ሀገሬው ሲቀኝ የጋኑስ መብራት አትሁን ይላል። የእኛ ብርሃን ለሌሎች መትረፍ የሚችል፣ የሌሎችን ሸክም ልንሸከም የምንችልበትን አቅም በመፍጠር ጊዜና ጉልበታችንን ለበጎ ዓላማ ማዋል ከቻልን ከጋን የዘለለ የብርሃን አድማስ እንደ መፍጠር ይቆጠራል። በኢትዮጵያ በበጎ ፍቃድ አገልግሎት በራሳቸው ሀሳብ አመንጭነት የህጻናትን፣ የሴቶች ብሎም የአረጋውያንን ህይወት መታደግና ማስቀጠል የቻሉ ስመጥር በጎ ፈቃደኞችን ማንሳት ይቻላል። ቀና ልብ በጎ ማድረግን ይሻል። በጎነትም ሲጎለብት ከራስ አልፎ ለሌላ ይጋባል። በጎ ፈቃደኝነት ለአእምሮ ሰላምና እርካታን የሚያድል፣ በንዋይ የማይተመን ዋጋ ያለው ተግባር ነው። በበጎ ፈቃደኛ ወጣቶች የእናቶችም እንባ ታብሷል፣ ህይወታቸውም ተቃንቷል። ብዙ አቅመ ደካሞች ጨለመብን ያሉት ቀን የህይወት ተስፋ የሰጧቸው ወጣት በጎ ፈቃደኞች በተለይ በክረምቱ መርሃ ግብር ብዙ ተግባራትን እንደሚፈጽሙ ይጠቀሳል። በጎ ፈቃድ አገልግሎት ሰዎች በሰብአዊነት አመለካከት ተነሳስተው ለሚኖሩበት ማህበረሰብ ልማትና ለአካባቢ ደህንነት ለማስጠበቅ በነጻ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ እውቀታቸውንና አመለካከታቸውን የሚያውሉበት ተግባር ሲሆን በበጎ ፈቃድ አገልግሎት ተሳትፎ በምላሹ ትምህርትና የህይወት ልምድ እንደሚቀስሙም የሚያስችላቸው በጎ ተግባር ነው። በክረምት በጎ ፈቃድ አገልግሎት ተጠቃሚ የሆኑ እናቶች በደካማ አቅማቸው ዛሬ የሚያነቡት የምስጋናና የደስታን እንባ ሆኗል።
ምስጋና የማቀርበው ሁሉንም ለቀበሌዎች ነዋሪዎች ለረዱኝም፣ እውነቴን ነው፣ ተሯሩጦ ላስፈጸመልኝ ለክፍሌ ሙሉ ጌታ ይከብደኛል። እኔ
ደስ ብለኛል። ሰውም እንደው እንኳን ደስ አለሽ እንኳን ደስ አለሽ የማይለኝ።
እኔ በጣም ደስ ነው ያለኝ። በቃ አላመንኩም። እኔ እንደዚህ ይሰራልኛል፣ ይህን እድል አገኛለሁ ብዬ አላልኩም። በጣም ነው የማመሰግነው።
እንደኔ ደስ ይበላቸው፣ እንደኔ ይለፍላቸው፣ እዚህ ያውጣቸው ብያለሁ።
እግሬን ዘርግቼ አንሶላ ዘርግቼ እንደ ልቤ የምተኛበት ቀን ነበረ አሰብኩት። ደስ ነው ያለኝ። ማን ያስታወሰኝ? ማርያም አንቺ ላክሽ ነው ያለኝ እንጂ እኔ አልታወቅም፣ ኖርኩ እንጂ አልታወቅም።
በክረምት በጎ ፈቃድ አገልግሎት ተጠቃሚ የሆኑ እናቶች በደካማ አቅማቸው ዛሬ የሚያነቡት የምስጋናና የደስታ እንባ ሆኗል። የከተማ መሰረተ ልማት ሚኒስቴር በ10 ዓመት መሪ የልማት እቅድ በገጠርና በከተማ 7.2 ሚሊዮን ቤቶችን ለመገንባት ማቀዱን በቅርቡ አስታውቋል። የከተማና ቤቶች ልማት ባጠናው ጥናትን መሰረት 40% የሚሆኑ ዜጎች የቤት አቅርቦትን ማግኘት እንደማይችሉ ሲገለጽ፣ 74% የሚሆኑት ነዋሪዎች ከጥራት ደረጃ በታች በሆኑ ቤቶች እንደሚኖሩም ተገልጿል። ቤት የሰው ልጅ መሰረታዊ ጥያቄዎች ውስጥ አንዱ ነው። ጤናማ ሰው ጤናማ ማህበረሰብና ሀገርን ለመገንባት መሰረታዊ ፍላጎቶቹ የተሟሉለት ዜጋን ማፍራት እንደሚያስፈልግም እሙን ነው። በኢትዮጵያ ግን በርካታ ዜጎች በመኖሪያ ቤት እጦት ችግር የሚሰቃዩ ናቸው። የመኖሪያ ቤቶች ችግሮችን ለመፍታት ታዲያ በመንግስትም አቅም ብቻ የሚቻል ባለመሆኑ በበጎ ፈቃድ አገልግሎት ሰጪ ወጣቶች ዛሬም ላይ በርካታ ተግባራት መከወናቸው ተጠቅሷል።
እኔ ምንም ነገር የለኝም፣ ጡረታ የለኝ፣ ምን የለኝም፣ ምንም ነገር የለኝም። ባሌ ግንበኛ ነበረ፣ የቀን ሰራተኛ ነው። እሱም ያው አንድ አመቱ ከሞተ ወደቀ፣ ሞተ። ምንም ሳይናገር እንዲህ ነው እንዲህ ነውም ሳይል ነው በድንገት የሞተው። ድንገት ነው የሞተው። ጥበቃ ገብቶ የሆነ ጥበቃ ስራ ገብቶ።
በጣም ችግር፣ ቤቱ እየወደቀብኝ ምን ብሎ ነው ያለሁት፣ እያፈሰሰ ግድግዳው እየወደቀ በላስቲክ ተገንዳም ተምንም እየለቀምኩ ነው የምጋረደው ነበር። ላዩ ላይ አራት ልጆች አሉ።
መዘፍዘፊያውን ገድቤ አልጋዬ ላይ ምኔ ላይ እየፈሰሰ እንዲሁ ስል ነው የምኖረው። ክረምት በመጣ ቁጥር እየተጨነኩ እየጠብጠብኩ እያለቀስኩ።
ጎርፉ በዚህ ጋ ነው እየዘለለ የገባብኝ። በዚህ ጋ ቀዳዳ በስተው ነው ያው እነ ክፍሌ ያሉ ያወጡልኝ። እንዳለ ምንም ነገር አላነሳሁም። ወላ መኝታ ነሽ ወላ ምን እንዳለ ነው የወሰደብኝ። ጥርቅ አልኩ ይዞብኝ ሄደ። ሲኒ ሲኒ እያንከባለለ ይዞብኝ ሄደ። የቡና ሲኒ አልቀረኝ። ከዛ ወዲህ ያው መተካቱም ራሱ ይከብዳል።
ጠቅላይ ሚኒስትር አብይ አህመድ በጎ ፍቃድ ላይ መሳተፍ ጀግንነት መሆኑን ይገልጻሉ። ባለቀና ልቦቹ በጎ ፈቃደኛ ወጣቶች ዛሬ ላይ በወጣት አቅማቸው በተማረ አእምሯቸው የሰሩት በጎ ተግባር ጊዜውን ጠብቆ እንደሚከፍላቸውም ጠቅሰዋል።
ጀግንነት ሰው ለሀገሩ ራሱን ሰውቶ ሀገሩን ማስጠበቅ ሲችል፣ የራሱን ጊዜና እውቀት ሀብት ከፍሎ ሌሎች ማዳን ሲችል በብዙዎች በመልካምነት የሚነሳው፣ ቅድም ሁላችንም በአንድ ድምፅ አምባሳደሮች ሲጠሩ ሲስተር ዘቢደር ሲባል ግራ የተጋባ ሰው የለም። በመልካም ስራዋ የምትታወቅ እህት ስለሆነች፣ ቻቺ ታደሰ ስትባል ያ ሁላችሁም እንደምታውቁት በዚህ ተግባሯ የምትታወቅ በመሆኗ ሳንቸገር እነዚህን ሰዎች በመልካምነት ለማስታወስ ውስጣችን ብዙ ማሰብ አይጠበቅበትም። ጀግንነት ማለት ተርፎህ ኖሮህ ሳይሆን ሳይኖርህ ሌሎች ለማዳን ለማትረፍ መትጋት ማለት ነው። ይህም ተፈጥሯዊ ነው።
ላለፉት ዓመታት የተጀመረው የክረምት በጎ ፈቃድ አገልግሎት በዘንድሮም ዓመት ተጠናክሮ እንደሚቀጥል ተጠቅሷል። በጎ ፈቃደኛ ወጣቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸው መረጃዎች ያመላክታሉ።